ትላንት በሰላምና ጸጥታ እጦት ዜጎች ሲሞቱ፣ ሲፈናቀሉና ንብረት ሲወድምበት የነበረው የሶማሌ ክልል ዛሬ ሰላሙን አረጋግጦ ፊቱን ወደ ልማት አዙሯል። የክልሉ ርዕሰ መዲና የሆነችው ጅግጅጋ ታዲያ ለዚህ አንድ ማሳያ ነች። በሰላምና ጸጥታ ምክንያት እድገቷ ቁልቁል እንደነበረ የሚናገሩት ነዋሪዎቿ ከተማዋ የኢትዮጵያውያን መናኸሪያነቷን አረጋግጣ በጋራ መግባባት የተመሰረተ ለእድገቷ ምቹ መንገድ እንደያዘች ይገልጻሉ።
ጅግጅጋ ከተማ እንደሚታወቀው ከአራቱም የኢትዮጵያ ክፍሎች የመጡ ዜጎች የሚኖሩባት እንደመሆኗ መጠን ከምንም በላይ ሰላሟን ማረጋገጥ ብዙ በሮችን ክፍት አድርጓል። የከተማዋ እድገት ከዚህ ቀደም በፖለቲካ አመራሩ ፍቃድ የሚወሰን እንጂ የሕዝብ ፍላጎት መሰረት ያደረገ ባለመሆኑ ከእድሜዋና ከኢኮኖሚ ማዕከልነቷ አንጻር የሚመጥናት አልነበረም። ዛሬ ግን ጅግጅጋ መልማት እንደምትችል በግልጽ አይተናል። ይህ ለእኛ ትልቅ ተስፋ ነው።
ከዚህ ቀደም ከ3 ዓመት በፊት ምንም አይነት መንገድ አልነበረም። ዋናው መንገድ ብቻ ነው። አሁን ግን ውስጥ ለውስጥ በግራና በቀኝ በጣም ረዥም አስፋልት መንገዶች የተሰራ፣ ሆቴሎች አልነበሩም። አሁን እንደሚታየው ትልልቅ ሆቴሎች፣ international ሆቴሎች በስፋት ከተማ ውስጥ ይታያሉ።
ለዘላቂ ሰላም መረጋገጥም የህዝብ ለህዝብ ግንኙነቱ ላይ አሁንም ያልተቋረጠ ስራ እንደሚያስፈልግ ነዋሪዎቿ ይጠቁማሉ።
ጅግጅጋ ከተማ እንግዲህ እንደምታየው በአሁኑ ሰዓት በሰላሙ ረገድ በጣም አስተማማኝ ደረጃ ላይ ነው የሚገኘው። ግን ከፍተኛ ስራዎች ሊሰሩ ይገባል። በተለይ መንግስት የሰላም ግንባታው ላይ የማህበረሰቦችን እርስ በርስ ግንኙነት የአብሮነታቸውን የሚጠነክርበት የሚጎለብትበትን ስራ መስራት አለበት።
የሶማሌ ክልልና የመዲናዋ ጅግጅጋን ሰላም ለማረጋገጥ የለውጥ አመራሩ ሰላምን የመጀመሪያው አጀንዳው በማድረግ ከተቋማት እስከ ህዝብ ድረስ የተሰሩ ስራዎች ውጤት እንዳመጡ የሚገልጹት የክልሉ መንግስት ኮሚኒኬሽን ምክትል ቢሮ ኃላፊ አቶ ፈርሃን ጅብሪል በቀጣይም ተጨባጭ እድገት ለማስመዝገብ ከአስተሳሰብ አንስቶ ለውጦችን እስከ ማስቀጠል የክልሉ መንግስት ትኩረት ስለመሆኑ ነግረውናል።
ጅጅጋ ወይ ሶማሌ ክልል ላይ ሲወሰድ always አርብቶ አደር ነው የሚል ሳይሆን እኛ እያልን ያለ ነው ሌላ opportunity ም አለ። Invest ይደረግ፣ መሬት አለ፣ የኤሌክትሪክ እንትኖች የተስፋፉ ነው፣ የመንገድ የተስፋፋ ነው፣ ሰላም አስተማማኝ ሆኗል። ስለዚህ ማንኛውም መዋዕለ ንዋይ ማፍሰስ የሚችል ሰው መጥቶ ማፍሰስ ይችላል። ስለዚህ የጅጅጋ ከተማ ለሀገራችን ትልቅ የኢኮኖሚ ማዕከላት ከሆኑ ከተሞች ለወደፊት ትልቅ ተስፋ ያላት ከተማ ነች።
ታሪካዊቷ የሶማሌ ክልል ርዕሰ መዲና ጅጅጋ በምስራቁ ኢትዮጵያ ክፍል ግንባር ቀደም የኢኮኖሚ ማዕከል ከሆኑ ከተማዎች አንዷ ነች። ዛሬ 1 ሚሊዮን የሚጠጋ ሕዝብ እንደሚኖርባት የሚነገርላት ጅጅጋ የለውጥ አመራሩ ክልሉን ከተረከበ በኋላ እድገት እንዳሳየች ነዋሪዎቿ ይመሰክሩላታል። ለዚህ ደግሞ ሰላም ዋነኛውና ግንባር ቀደም ሚናን እንደሚጫወት ብዙሃኑን ያስማማል። ለአብነት እንኳን ብናይ አንድ አውራ መንገድ ብቻ የነበራት ጅጅጋ ዛሬ ይህን የመሰሉ 25 ኪሎ ሜትር ርዝመት ያላቸው የውስጥ ለውስጥ አስፋልቶችን ገንብታ የተሻለ የከተማ ቅርጽና ለኢንቨስትመንት መሰረታዊ የሆነውን መሰረተ ልማት አቅርባለች።